ትሁት ዳንኤልና ቲናን በጭራሽ እዚህ ቤት እኔ ያለሁኝ አንዲትም ነገር አታገኙም የሚል መልስ መለሰችላቸው። ዳንኤል እዩልሽ ትሁት፣ እኔንም ቢሆን ትዕግስቴን እያስጨረሽ ነው ያለሽው። ለምንድነው የማትተባበሪም? እባክሽን ተባበሪን፣ ቢያንስ አይተሽ እንዳላየሁኝ ይህንን ቤት ብቻ በስሟ እስከምታዞር ድረስ ነው እንጂ ሌላ ምንም አይነት ነገር አንፈልግም እያለ ሲላት፣ እንዴ እየቀለድክ ነው እንዴ? ቤቱን ከወሰዳችሁ ሌላ ታዲያ ምን ልትወስዱ ፈልጋችሁ ነው? የሚል ንግግር ነበረ ትሁት እየተናገረች ያለችው። ዳንኤል ለምንድን ነው ዝም ማለት ያቃተሽ? ላንቺም እኮ ገንዘብ እንሰጥሻለን የሚል ንግግር ሲናገራት፣ ሲጀምር እናንተ ይህንን የእነሱን ገንዘብ አታገኙትም፣ አርፋችሁ ብትቀመጡ ይሻላችኋል አለች። ቲናም ይችን ልጅማ እኔ አንቄ ካልገደልኳት በስተቀር በሽተኛ ነው የምሆነው የሚል መልስ መለሰችና ዳንኤል አንድ ሀሳብ መጥቶልኛል፣ ለምን አናግታትም ትሁትን ይላል። እሺ እንደዛ ከሆነማ ጥሩ ነው። እንደዚህ ጀግና ስትሆን ነው በጣም ደስ የምትለኝ። እና የት አሰብክ ስትለው class ኡን ይነግራትና እዛ class ሌላ ሰው ይገባል እንዴ ብሎ ሲላት ቲና ማንም ሰው እንደማይገባ ተገባችም ትሁት ራሷ ብቻ እንደምትገባበት ስትነግረው እንደዛ ከሆነ በቃ እሺ እዛ ወስደን እናግታታለን ብለው ተመካክረው እሺ ትላለች። ቲናም እንግዲህ መድኃኒት ሶፍት ላይ አድርጎ ነው መሰለኝ በሶፍት አፏን እፍና አድርጎ ወደዛ class አስገብተዋት ነበረ። ግን ቢያስገቧትም በስተመጨረሻ አባባ ናቸው መሰለኝ የፈቷት። እንግዲህ ራሷ ፈታን የወጣችው ወይንስ አባባ ናቸው የፈቷት የሚለው ነገር እርግጠኛ ባንሆንም ግን ትሁት አምልጣለች ከታሰረችበት ቦታ። ዳንኤልና ቲናም ወይኔ ስራችን ከሰረ፣ ሁል ጊዜ ብንሞክረው ነገር በሙሉ ምንም አይሳካልንም፣ ዛሬም እሷ ማመለጠችን እያሉ ይላሉ። በቀደም እናንተ ስትሄዱ ልክ ስልክ እያወራሁሽ እያለ አጠገቤ ቆመች መጥታ። እናም ወደ ካሌብ ስልክ መደወል ስትጀምር ቀጥታ ቶሎ ብዬ እኔ ተመለሱ አልኳችሁ። አሁን ደግሞ አገትናት እሰየው ልናርፍ ነው ብለን ስንከራከር ግን ደስታችን አልቀጠለም፣ እሷም አመለጠች። ወይኔ ኪሳራ ይላል ዳንኤል። ትሁት እባክህን ዳኒ ተረጋጋ፣ አሁንም ቢሆን ተስፋ እንዳትቆርጥ ቀጣይ የምንሞክራለን የሚል ንግግር ትናገራለች። የካሌብ አባት እቤት ውስጥ ቲና ከሌለች አይበላም አይጠጣም ማለት ነው ብለው ሲጠይቁ ቲና ወይ አባዬ እረ ይቅርታ ይበላል ይጠጣል፣ ቆይ መተኔ ልሄድና ምግብ ልስራ ትላለች። የካሌብ አባት አይ አይ ተይው እኔ አራበኝም እሷ ከሄደ ጀምሮ እኮ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ቆይታችሁ ከኔ ጋር ይሁን። የግፈኛዋ ሚስትና የሰራተኛዋ ፍጥጫ የሚለው ድራማ እንግዲህ እንደቀጠለ ነው። ቤተሰብ ትሁት ከታሰረችበት class ውስጥ አምልጣ ጠፍታለች ማለት ነው። እንግዲህ አባባ ናቸው የፈቷት፣ ወረ እራሷ ናት እንትኑን የታሰረችበትን ነገር በጥሳ የወጣችው የሚለውን አብረን የምናይ ይሆናል። አብራችሁ ይቆዩ። ቪዲዮውን ስትጀምሩ ደግሞ በ like ጀምሩት ቤተሰብ። ከዛም አባባ ምግብ እሷ ከሄደ ጀምሮ ምንም አይነት ሀሪፍ ምግብ በልተን አናውቅም ሲል ቲና ድንግጥ ብላ እሺ አባዬ እኔ ገብቼ እሰራለሁ ስትል ዳንኤል ደግሞ እንዴ ወይም ካልሆነ እኔ ለምን ወጥቼ ከውጭ ምግብ ይዤ አልመጣም የሚል ንግግር ሲናገር አባባ አይ ይቅርብኝ እኔ አልፈልግም የሚል መልስ ይመልሳል። በጭራሽ መብላት አልፈልግም፣ ምክንያቱም ከቤት ውስጥ ትሁት ከሌለች ቤቱ በጣም ነው የሚደብረው። ልጄ ሰላም ባትሆን ነው እንጂ ሰላም ብትሆን ኖሮማ ስልኳ የሚሰራ ነበር። ስልክ ስደውልም እኮ ስልኳም አይሰራም እያለ ለነ ትሁት ያወራቸዋል። ትሁትም ደግሞ የራሳቸው ጉዳይ ብላ ይህን ያንዱ ጋር እየተንዘላዘለች ይሆናል የሚል ንግግር ትናገራለች።
አባባ ባክሽን እንደዚህ አይነት ንግግር አትናገሪ፣ ምን ሆነሽ ነው? እሷ እኮ እኛ ጋር ለብዙ ጊዜ ያገለገለችን ሰራተኛችን ብቻ ሳትሆን ልጃችንም ጭምር ናት። እናም ስለዚህ አሁን ወደ ካሌብ ጋር ደውዬ ቶሎ ብሎ ወደ ቤት እንዲመጣ ማድረግ አለብኝ ብሎ በማሰብ አባባ ወደ ካሌብ ጋር ይደውልና ቶሎ ብለህ ወደ ቤት ተመለስ፣ ስራው ይቅር፣ ችግር ተፈጥሯል በማለት ካሌብ ቶሎ እንዲመጣ ያደርጋል። ካሌብም አባዬ አንተ ካልክ እሺ፣ ግን እኮ 15 ቀን ይቀር ነበር፣ ስራዬን ትቼው ልምጣ ማለት ነው የሚል ንግግር ሲናገር፣ አዎ ስራው ይቅር አልኩህ እኮ፣ እኔ ሰዎች እልክልሃለሁ፣ ቶሎ ብለህ በፍጥነት እንድትመጣ ወደ ቤት ፈልጋለሁ ይላል። ካሌብ ይህንን ሲለው በጣም ተጨንቋል። የተፈጠረው ነገር ግልጽ ተደርጎ ባይነገረውም ግን ወይኔ ጉዴ ምን ሆነ ይሆን የሚል ሀሳብ በውስጡ አድሮበታል። ምክንያቱም ከመሄዱ በፊት ትሁት እባክሽን አደራ አባዬንም ጠብቂው፣ አንቺም ራስሽን ጠብቂ፣ ለትንሽ ቀን ስለሆነ የምቆየው የሚበላ የሚጠጣ ነገር ላይም እየተጠነቀቃችሁ ብሉ፣ ጠጡ፣ እነሱ ስራቸው ምን እንደሆነ እኔ ጠንቅቄ አውቃለሁ የሚል ንግግር ተናግሮ ነበር። ትሁትም አረ ችግር የለውም እንጠነቀቃለን እያለች አብሽር አይዞህ እኔ ያለውኝ እያለችው ነበረ። ካሌብም ከቤት የወጣበት አንድና አንድ ትሁት ቤት ውስጥ ስላለች ነው እንጂ እሷ ባትኖር ኖሮ በጭራሽ አባቱን ለዳንኤልና ለቲና ትቶ አይሄድም ነበር። ግን የስራ ጉዳይ ነውና ግዴታውን ባይፈልግም መሄድ ስራ ሄዷል ማለት ነው። ያው አባቱም አባዬ ወይ ከስራው ልቅር ወይ እነዚህ ሰዎች ስራቸው ምንም እያማረኝ አይደለም በሚለው ጊዜ ስራህን መተው የለብህም አንተ ሂድ እኛ እንጠነቀቃለን ብሎት ነበረ። እናም ካሌብ የዛ ሰዓት ይህንን ሲያስብ ስለነበረ አሁን ላይ አባቱ ቶሎ ከስራ እንዲመለስ ሲደውልና ሲነግረው የተፈጠረው ነገር ቀላል እንዳልሆነ ከባድ እንደሆነ የገባው ይመስለኛል። ትሁት ከቤት ውስጥ ጠፍታ ነበር። በስተመጨረሻ ግን ያው ጠፍታ ከ class ውስጥ ካገቱበት ቦታ ጠፍታቸዋለች። ያው የካሌብ አባት ግን አላገኟትም ነው፣ አግኝተዋታል። ምናልባችም እሳቸውም ሊሆኑ ይችላሉ የፈቷት ማለት ነው። እንግዲህ አንቱ ልበል እንጂ ድራማም ላይ ደግሞ አባባም ሊሆን ይችላል የፈታት። እናም አሁን ትሁት እንደዚህ ካሰቃዩት በኋላ ዳንኤል እና ቲና በጭራሽ ምንም አይነት ነገር ማድረግ አይችሉም። ይህንን ስራቸውን አንድ በአንድ ለካሌብ ትናገርባቸዋለች። ለካሌብ ተናገረችባቸው ማለት ደግሞ ካሌብ ብዙ ጊዜ አባዬ እባክህን እድል ስጠኝ እነዚህን ሰዎች ከላይ ላይ ላርቃቸው በቃ ይበቃቸዋል እያለ ቢለውም እነሱ ያሰቃዩኝን ያክል እኔም አሰቃያቸዋለሁ። ቲና እኮ በጣም ብዙ ጊዜ ስታሰቃየኝ ይኖራለች። የማያልፍ ነገር የለም አለፈ እንጂ እኮ ተጫውታብኛለች። ስለዚህ እኔም በእነሱ ህይወት ላይ ትንሽ መጫወትና መቀለድ ያለብኝ፣ ቆይ ተረጋጉ እያለ የሚል መልስ ነበር የሚመልስለት። ካሌብ አባቱን ስለሚያከብረው እሺ አባዬ አንተ ካልክ እሺ የምታደርገውን ነገር ወደፊት አብሬ አያለሁኝ የሚሉን መልስ ይመልስና አብሮ እየተከታተለው እያለ በስተመጨረሻ ላይ ግን አሁን ዳንኤልና ትሁት ራሳቸውን ሌላ ከባድ ችግር ውስጥ ከተዋል። ትሁትን አገቱ ማለት ከዛ ከቤት የመውጫቸው ቀን ደርሷል ማለት ነው። ትሁትም ምናልባችም እንዲያገቷት ከደበቀችላቸው ነው እንጂ ካልደበቀችላቸው በጭራሽ የአቤል አባት የካሌብ አባት ካሌብ ነው አቤል ነው ግን ይሄ ልጅ እኔ እኮ ስሙ ራሱ ግራ ያጋባኛል። የካሌብ አባት በጭራሽ ርህራሄ የሚኖረው አይመስለኝም። ካሌብም ቢሆን ትዕግስቱ አልቋል። እናም ልጅም ያረገዘችው ከሱ እንዳልሆነ አባቱ በተደጋጋሚ ነግረው ነበር። ግን አባዬ እንዴት እንደዛ ሊሆን ይችላል የሚል መልስ ሲመልስለት ኖሯል። ያው ግዴታ ዲኤንኤ መመርመር አለባችሁ እንጂ ልጁ ያንተ አይደለም ብያለሁ። እኔ አንተ ልጅ የምናገርህን ነገር ለምንድን ነው የማትሰማኝ? እያለም ሲቆጣው ካሌብ አባዬ እሺ በቃ አንተ ካልክ ግን እኮ ልጁ የኔ ነው ብዬ ነበር የማስበው እያለ ሲለው ልጁማ ያንተ አይደለም በጭራሽ የውሽማዋ ነው ይለዋል። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት የሚለው ድራማ እንደቀጠለ ነው። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ቀጣይ ክፍል ላይ ምን ይሆን የሚለውን ደግሞ አብረን የምናየው ይሆናል። ትሁትን ማን ነው የለቀቃት? ራሷ ናት ፈታ ያመለጠችው ወይንስ አባባ የሆኑ የፈቷት የሚለውን ነገር አብረን በቀጣይ ክፍል የምናይ ይሆናል። ለነበረን ቆይታ ከልብ አመሰግናለሁ እያልኩ በዚሁ ልሰናበታችሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። መምጣታችሁ ላልቀረ like አድርጉ፣ አይከፈልበትም። ቅንነት ለራስ ነው። ቅንነት ለራስ ነው። ቤተሰብ ቅኖች እንሆን። Bye bye።